ቱባ እውነት። በቱባ እውነት ታሪካዊ ትውፊታችን፣ ሃይማኖታዊ እውነታዎችን፣ አመለካከቶቻችንን፣ መልክዓዊ ምድራችን ሳይኳሹ ሳይቀቡ አንጡራ ሆነው ይቀርባሉ።
ቅዱሳን ነገስታቱ አብያተ ክርስቲያናትን ሲያሳንጹ ከ60 በላይ አብያተ ክርስቲያናትን አሳንጸዋል።
የቦታው በረከት ብቻ እስካሁን ድረስ ስለያዘ አልታመምንም። በቸርነቱ አለነ፣ አገልግለን እንገኛለን።
አቴናዎች ነን፣ ሰው እናከብራለን።
በዚህ ቤተ መቅደስ ዙሪያ ምንም አይነት አፈር የለም፣ አንድ ወጥ ማለት ነው።
የእናንተ የሆነው ሁሉ በክብር ተዳሶ መልሶ በክብር ወደ እናንተው ይደርሳል። ሰውን ማክበር መልካችን ነው። ቱባ እውነት። ዛሬ በቱባ እውነት የመጀመሪያው ዝግጅታችን በክብር የዳሰስነው ቅንብራችን በሀገራችን ኢትዮጵያ ለመጀመሪያ ጊዜ በመጀመሪያዎቹ ክርስቲያን ነገስታት የተዋቀረውን ዋሻ ደብረ መንክራት አቡነ ተክለ ሃይማኖት አብርሃ ወአጽብሃ ውቅር ቤተ ክርስቲያንን ነው። ይህ ውቅር ቤተ ክርስቲያን አጀማመሩ እንዴት ነበር? የት ቦታ አሳረፈ? በዘመናት መካከል በሀገር ላይ የተከወኑ ሁነቶች ምን ምን አይነት ተጽዕኖች አሳረፉበት? አሁንስ በምን አይነት ሁናቴ ላይ ይገኛል? የሚሉትን ጥያቄዎች ይዘን እዚያው ቦታው ላይ በመገኘት እናንተም እንድታዩት በካሜራችን ሌንስ አስቀርተናል።
ስሜ መርጌታ ተገኑ ያለው እባላለሁ። በዚህ ታላቅ ደብር አገልጋይና እንዲሁ አስጎብኝ ነኝ ማለት ነው። ሲቀጥል የዚህ ታላቅ ቦታ ታሪክ እንግዲህ ታላቅ ቦታ የተሰራው ከ320 ዓመተ ምህረት ጀምሮ በነበሩት ጻድቃን ነገስታት አብርሃ ወአጽብሃ እንደሆነ ይነገራል። እነዚህ ሁለቱ ነገስታቶች ወንድማማቾች ናቸው። እግዚአብሔር ወዶና ፈቅዶ ወደ ንግስና ሲመጡ ሀገራችን ኢትዮጵያን በመንፈሳዊ ጥበብ በቅድስና ያስተዳደሩ ናቸው። በዘመናቸውም ብዙ አብያተ ክርስቲያናትን አሰርተዋል፣ አሳንጸዋል። ከነዚያ መካከል ይሄ ታላቅ ቦታ ነው ማለት ነው። እንግዲህ ከነዚያ መካከል አብርሃ ወአጽብሃ በዘመናቸው ከ60 በላይ አብያተ ክርስቲያናትን አሳንጸዋል። ከ60ዎቹ ደግሞ 44 የሚያሉት ከአለት ወይም ደግሞ ከቋጥኝ ተፈልፍለው የተሰሩ ናቸው። ከነዚያ መካከል ይሄ ቦታ ነው ማለት ነው። እና ከ320 ዓመተ ምህረት ጀምሮ እነዚህ ጻድቃን ነገስታት በኢትዮጵያ ፍትርትን ሲያሰፍኑ ወይም ሲያስተዳድሩ ሀገራቸው ኢትዮጵያንን በእጣ ተካፋፍለው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ያስተዳድሩ ነበረ። በዚያን ጊዜ የሰሜኑ የሀገራችን ክፍል ለአብርሃ ነበር የደረሰው። ይሄ መሀል ሀገር ለአጽብሃ ነው የደረሰው ማለት ነው። እና አጽብሃ ወደዚህ ወደ መሀል ሀገር ሲመጣ ታቦተ ሚካኤልን ይዞ መጥቶ ስለነበረ ታቦተ ሚካኤል በዚህ ቦታ ተቀምጦ እግዚአብሔር እየተመሰገነበት እስከ 9ኛው መቶ ክፍለ ዘመን ድረስ በዚህ ቦታ ነበር ማለት ነው። በኋላ የዮዲት ጉዲት ተነስታ ክርስቲያኖችን ስታሳድድ፣ አብያተ ክርስቲያናትን ስታቃጥል፣ ስታወድም ካህናት አባቶችና ምእመናን በጊዜው የነበሩት ሁሉ አገልጋዮች ታቦተ ሕጉን ይዘው ወደ ኢትሳ ቡልጋ ነበር የተጓዙት። እስከ 1838 ዓመተ ምህረት ድረስ ታቦቱ በዚያ ይኖር ነበር። በኋላ የአካባቢው ገዢ ወይም መሪ ንጉሥ ኃይለ ሥላሴ የተባሉት በ1838 ዓመተ ምህረት ግንቦት 12 ቀን ታቦተ ሕጉ ወደዚህ ቦታ ተመልሶ እንዲመጣ አድርገዋል። ከ1838 እስከ 1878 ዓ.ም ድረስ ታቦቱ በዚህ ይኖር ነበር። በኋላ አጼ ምኒልክ ንጉሠ ነገሥት ኢትዮጵያ ይህም ቦታ ከጎበኙት በኋላ መካነ ቅርሱ ይደረመሳል በሚል ታቦተ ሕጉ፣ ንዋያተ ቅድሳቱ፣ መንፈሳዊ መገልገያዎች ሁሉ ከዚህ ወጥተው መቃኞ ተሰርቶላቸው በመቃኞ እንዲቀመጡ አድርገዋል። ከዛ በኋላ በምእመናን ጥያቄ መሰረት ይሄ ቦታ በጣም ከከተማው ራቅ ያለ በመሆኑ ታቦቱ ወደ ታች እንዲወርድና የካ ከተባለ ቦታ ቤተ መቅደስ ተሰርቶ ታቦቱ ከዚያ ሄዶ መንፈሳዊ አገልግሎት እንዲገለገሉ ለንጉሱ በጠየቁት ጥያቄ ንጉሱ በ1883 ዓመተ ምህረት ከዚህ ታቦቱ ሄዶ የካ ከሚባል ቦታ አርፎ በአሁኑ የካ ደብረ ሳይል ቅዱስ ሚካኤል ይባላል ማለት ነው። እንግዲህ ከ320 ዓመተ ምህረት ጀምሮ ታቦተ ሕጉ ከዚህ ወርዶ እስከሄደበት ድረስ ዋሻ ሚካኤል እየተባለ ይጠራ ነበር ማለት ነው። እንግዲህ ያው ዋሻ ሚካኤል የተባሉም በዚህ ምክንያት ነው። አሁን ግን ዋሻ ደብረ መንክራት አቡነ ተክለ ሃይማኖት እየተባለ ነው የሚጠራው። ይህን ስያሜ ያገኘው ከ1974 ዓመተ ምህረት ወዲህ ነው የሚሆነው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ ይህን ገዳም መጥተው አይተው ባዶ ስለነበረ ታቦት ከገዳም አስመጥተው በዚህ ቦታ አሳርፈው እግዚአብሔር እንዲመሰገን አድርገው እስካሁን ድረስ ያው መንፈሳዊ አገልግሎት በተሟላ እየተገለገለበት ይገኛል። በአሁኑ ዋሻ ደብረ መንክራት አቡነ ተክለ ሃይማኖት እየተባለ ነው የሚጠራው ማለት ነው።
ወራሪው የፋሽስት ጣሊያን ጦር ሀገራችን ኢትዮጵያን ቅኝ ለመግዛት በመጀመሪያ ያደረገው የጦር ወረራ በሽንፈት በመጠናቀቁ ለሁለተኛ ጊዜ ለወረራ ሲመጣ ለሽንፈታችን ዋናው ምክንያት ቤተ ክርስቲያን ናት ብሎ በማመን ቤተ ክርስቲያኒቷን በሰሜኑ በኩል የጦር ካምፕ በማድረግ በከባድ መሳሪያን በመደብደብ ግማሽ ክፍሏን አውድሟል።
ሌላው የቤተ መቅደስ አሁን የምናየው ፈራርሶ ነው የምናገኘው። ይህ ቤተ መቅደስ እስከ 1928 ዓመተ ምህረት ድረስ ጉዳት ያልደረሰበት ነው። በ1928 ዓመተ ምህረት የጣሊያን ወራሪ ጦር ለሁለተኛ ጊዜ ኢትዮጵያን በወረረበት ጊዜ በአካባቢው ሰፍሮ አካባቢውን ተቆጣጥሮ በነበረበት ጊዜ የኢትዮጵያ አርበኞች እረፍት ነስተውት ሳለ እንግዲህ ይህን ቤተ መቅደስ የአርበኞች መዋያ ማደሪያ ይሆናል በሚል ከላይ በአውሮፕላን ሆኖ በቦምብ ሲደበድበው ፈራርሷል ማለት ነው። ከ20 በላይ ምሰሶዎች ነበሩት። 17 ያሉ መስኮቶች ነበሩት። 3 በር ነበረው ማለት ነው። እነዚህ እንግዲህ እንዳልሆኑ ሆነው ነው አሁን የምናገኛቸው። ምናልባት መስኮቶቹ ከ17ቱ አምስቱን ያው በመስኮትነት ደረጃ እናገኛቸዋለን። ምሰሶዎቹ ከ20 በላይ የነበሩት አሁን 3 ምሰሶዎች ናቸው ቁመው የምናገኛቸው ማለት ነው። እና እንደዚህ ቁመው የምታዩቸው እንግዲህ ከእግድም ወደ ላይም ያው የምሰሶዎቹ ስብርባሪዎች ናቸው ማለት ነው። ወደ ውስጥ ደግሞ እየገባን እነዚህን ምሰሶዎች የተሰበሩትንም ያልተሰበሩትንም እናያለን ማለት ነው።
መሪጌታ ተገኑ እንዳስጎበኙን ዋሻው ከመናዱ በፊት ቁመቱ ከወለል እስከ ጣራ 8 ሜትር ርዝመት ያለው ሲሆን በጦርነቱ ምክንያት ያደረሰው ውድመትም እንዲሁ ለትዝብት ኑሮ ይታያል።
እነዚህ ሁለቱ ምሰሶዎች እንግዲህ ከተሰበረው ምሰሶው የተረፉ ናቸው። የመሀል ምሰሶ የምንላቸው ነው። መሀል ላይ ያሉ እንግዲህ በግድግዳውም ምሰሶዎች አሉ። የግድግዳ ምሰሶዎች የሚባሉ ልክ ከዚህ ከመሀሉ ምሰሶ ጋር ከላይ በቀስተ ደመና የሚገናኙ የሚያያዙ ናቸው። ሁሉም ምሰሶዎች እርስ በርስ የተያያዙ ናቸው። ለምሳሌ እዚህ አካባቢ እንደምታዩት አንድ ምሰሶ ከአንደኛው ምሰሶ ጋር በአራቱም አቅጣጫ ቀስተ ደመና አለው ማለት ነው እና በዚህ መልኩ የተያያዙ ናቸው። እነዚህ እንግዲህ ከጉዳት ተርፈው ያው ቁመው እናገኛቸዋለን። የግድግዳ ምሰሶ የምንላቸው እነዚህ ናቸው። በግድግዳው መሀል መሀል ከመሀሉ ምሰሶ ጋር ከላይ በቀስተ ደመና የተገናኙ ናቸው። ልክ ከዚህ አካባቢ እንደምናያቸው ይቀጥላሉ። ወደ ታችም እግድምም ከእግድም ወደ ላይም ይቀጥላሉ ማለት ነው።
ወደዚህ ስናየው ስዕላቱ፣ ቅዱሳት ስዕላቱ ያሉበት ሁሉ በጊዜው ታቦተ ሕጉ፣ ንዋያተ ቅድሳት፣ ቅዱሳት መጻሕፍት የሚቀመጡበት ቦታ የነበረ ነው። እንግዲህ ከዚህ ብቻ ሳይሆን በሰሜኑ በኩልም እናገኛለን በዚህ መልኩ ማለት ነው። እንግዲህ አጠቃላይ እዚህ አካባቢ ስናየው ያልተጎዳ ወይም ደግሞ ከዚያ ከድብደባው የተረፈው ቤተ መቅደስ ስናይ ይህን የመሰለ ቤተ መቅደስ በአጠቃላይ እዚህ አጥተናል ማለት ነው። ከ44 በላይ ቀስተ ደመናዎች ይኖሩታል። ቀስተ ደመናዎች ስንላቸው ከዚህ ከአጽቁ እንደዚህ የሚሄዱት ናቸው። ከምዕራብ ወደ ምስራቅ ወይም ደግሞ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን የሚሄዱት ሁሉ ቀስተ ደመናዎች እንላቸዋለን ማለት ነው።
በየስንጥቃቱ መካከል የበቀሉት እጽዋት ወደ አፈርነትም የተቀየረው እንዲህ ጎልቶና ፈጦ ይታያል።
የፈጀበት ጊዜ የተጻፈ የለም። ያው ከ320 ዓመተ ምህረት ጀምሮ እንደነበር ነው ያው የተጻፈው። የቁመቱ ርዝመት 8 ሜትር፣ 8 ሜትር ከላይ ወደ ታች 8 ሜትር እንደሚለካ ያው ይነገራል ማለት ነው። አሁን ላይ ያለው አገልግሎት ምእመናን ከርቀትም ከቅርብም እየመጡ ይጎበኛሉ። አምላካቸውን ፈጣሪያቸውን በዚህ ቦታ ሆነው ይለምናሉ፣ ይማጸናሉ ማለት ነው። እንግዲህ ጎብኝ በመንፈሳዊም በዓለማዊም ያሉ ሰዎች እየመጡ ይጎበኛሉ። በሚጎበኙበት ጊዜ ደግሞ ለቤተክርስቲያኑ ያው ቤተክርስቲያኒቱ ባስቀመጠችው ክፍያ መጠን ለቤተክርስቲያኑ አስተዋጽኦ እያደረጉ እየገቡ ይጎበኛሉ ማለት ነው። ታሪካቸውን፣ ማንነታቸውን እያወቁበት ይሄዳሉ። ይሄ ዋሻ ወይም ይሄ መካነ ቅርስ በየትኛውም ጊዜ ክፍት ነው። ማንኛውም ሰው ለመጎብኘት፣ ለማየት ወይም በውስጥ ገብቶ ጸሎት ለማድረግ ሲፈልግ በሩ፣ ዋናው በር ከላይ ተከፍቶለት በዚህ ቦታ ገብቶ ያሰበውን ፈጽሞ ይወጣል ማለት ነው። በየትኛውም ጊዜ ክፍት ነው።
በ1974 ዓመተ ምህረት ከመጀመሪያው ጳጳስ አቡነ ሰላማ ከሳቴ ብርሃን እና ተከታዩ ወይንም ሁለተኛው ጳጳስ ከሆኑት ከአቡነ ቴዎፍሎስ በመቀጠል ሶስተኛ አቡን ሆኖ የተሾሙት አቡነ ተክለ ሃይማኖት በወቅቱ አጠራር ከወላይታ አውራጃ የተገኙት ቤተ ክርስቲያኒቱን ጎብኝተው ነበር። አቡነ ተክለ ሃይማኖት ከ1918 እስከ 1988 የኖሩ ሲሆን እጅግ ስመ መልካም፣ ለጽድቅ የተጉ፣ ዓለምን የናቁ፣ የበቁ፣ ስጋቸውን በድለው ለነፍሳቸው ያደሩ እንደነበሩ ብዙዎች ያትታሉ። ኋላም ከህልፈታቸው በኋላ አራተኛ ጳጳስ በመሆን አቡነ መርቆሬዎስ ተሰይመዋል።
17 በሰሜኑና በደቡብ በኩል አምስት አምስት ናቸው። ምናልባት የኛ በከኛ ስነ ተፈጥሮ ጋር እንግዲህ የእጆቻችን ጣቶች አምስት ናቸው፣ አምስት አምስት ናቸው። የእግራችንም አምስት አምስት ነው። እንግዲህ አምስት እንደ አምስቱ አዕማደ ምስጢር ምሳሌ የሚሆንበት ምክንያት አለ ማለት ነው። አምስት አምስት 10 ይሆናል። በምዕራብ በኩል ደግሞ ሰባት ነው። ሰባት ቁጥር በዕብራውያን ፍጹም ቁጥር ነው። ማንኛውም ቁጥር ከሰባት ላይ ሲያርፍ ፍጹም ቁጥር እንደነበረ ያው ዕብራውያን ሰባት ፍጹም ቁጥር ነው። ሌላው ቅዱሳት መላእክት ያው ሰባቱ ሊቃነ መላእክት እንላለን ማለት ነው። ይህም ደግሞ ያው አንድ ምሳሌ ነው ማለት ነው። ሰባት መስኮት መሆኑ የሰባቱ ሊቃነ መላእክት ምሳሌ ወይም ደግሞ የሰው ልጅ ሰብ የሚለው ሰባት ነገር ያለው እኛ ሰዎች ወይም ደግሞ አዳም ከሰባት ነገሮች የተፈጠረ መሆኑን ያው ከውሃ፣ ከመሬት፣ ከንፋስ፣ ከእሳት እነዚህ አራቱ ባህርያተ ሥጋ ሲሆኑ ሶስቱ ደግሞ ባህርያተ ነፍስ፣ ሕያዊነት፣ ነባቢነት፣ ለባዊነት እነዚህ ያሉ ማለት ነው። ሰባት ይሆናሉ። ይህ መስኮትም የእነዚህ ምሳሌ ነው ማለት ነው። በሩ ሶስት እንደሆነ ነው የሚነገረን። ሁለቱ ያው አይተናቸዋል። አንደኛው በደቡብ በሰሜኑ በኩል ተዘግቶ ይህ ከላይ የወረደው ስለሸፈነው ማየት አልቻለም። እንግዲህ ሶስትነት ያው ግልጽ ነው፣ የስላሴ ምሳሌ የያዘ ነው ማለት ነው።
እድሳት ያው በባለፈው ጥገና ተጀምሯል። ይህም ቤተ መቅደስ ወይም ደግሞ ይህን መካነ ቅርስ ባለበት ለማስቀጠል እንደምታዩት ነጫጭ ነገር ተቀባብቶ ታዩታላችሁ። ይሄ ደግሞ ነጭ ሲሚንቶ የሚባለው ከመደበኛው ሲሚንቶ ጠንከር ያለ ለዚህ ስራ የሚውል ተብሎ በዚህ በንቃቃቱ በዚህ በነቃቃው በተሰነጣጠቀው ሁሉ ተቀባብቶ ነው የምናየው። በዚህ በተሰነጠቀው እጽዋቶች ይበቅላሉ፣ ሳር ይበቅላል። ከጊዜ ወዲያ ደግሞ እንግዲህ የሚሆነው ምንድነው? ይሄ ወደ አፈርነት እየተቀየረ ቤተ መቅደሱን እየጎዳው ነው የሚሆን። ይሄ እንዳይሆን ተብሎ እንደ ጥገና ተደርጎ ያው በዚህ መልኩ አለ። አስፈላጊው ጥበቃ ወይም እንክብካቤ አልተደረገለትም። ከሕዝብም ከምእመናንም የራቀ ነው። እንደ መንግስትም ትኩረት አልተሰጠውም። እንደ ቤተ ክርስቲያንም ከአቅም አኳያ የአቅም ማነስ አለ። ይህን ቤተ መቅደስ ይህን መካነ ቅርስ ባለበት ለማስቀጠልና ጥገና ተደርጎለት ወደፊት ለተተኪው ትውልድ ለማስቀጠል የቤተክርስቲያኒቱ የአቅም ውስንነት አለ ማለት ነው። እጅግ እውቀት የሚፈልግ፣ ገንዘብ የሚፈልግ፣ ምእመናንን የሚፈልግ ቦታ ስለሆነ በተፈለገው መጠን ተጠብቋል ወይም ጥገና ተደርጎለታል፣ እንክብካቤ ተደርጎለታል ማለት ፈጽሞ አይቻልም።
አቡነ ተክለ ሃይማኖት ፋሽስት ጣሊያን ከመጀመሪያ ሽንፈቱ በኋላ ቂም ቋጥሮ ለሽንፈቱ ቀዳሚ ምክንያት ቤተ ክርስቲያን አድርጎ በበቀል ቤተ ክርስቲያኗ ላይ ያደረሰውን ውድመት ከተመለከቱ በኋላ ከፍራሹ 50 ሜትር ርቀት ላይ የጻድቁ አቡነ ተክለ ሃይማኖት ታቦትን አስገብተው ደብሩን ደብረ መንክራት ብለው እንደሰየሙት መዛግብት ያትታሉ።
ጽሁፎቹን ለማየት የሚቻል አይደለም፣ ወይም ደግሞ ጽሁፎቹ በጽሁፍነት ደረጃ ያሉ አይደለም። ጽሁፍ እንዳለ በተለያዩ ባለሙያዎች ይነገራል። ከድንጋይ ላይ የተጻፉ እነዚህ ጽሁፎች በየትኛውም ቋንቋ ምናልባት በግዕዝ ቋንቋ ተጽፈው ሊሆን እንደሚችል ይገመታል። አሁን ባለው ላይ የተለያዩ በቀን ስራም ሆነ ወይም ደግሞ ተወስታቸውን የመጡበትን ጊዜ ለማስታወስ በግድግዳው ላይ የክርስትና ስማቸውን የዓለም ስማቸውን ጽፈው ይገኛሉ እንጂ ታሪካዊ ዳራ ያለው ጽሁፍ ሁላችንም በምናይበት መልኩ ተጽፎ የሚገኝ አይደለም ማለት። ምናልባት በቴክኖሎጂ የተደገፈ ነገር ይህን ቦታ ለማንበብ በቴክኖሎጂ ተደግፎ የምናየው ነገር ወይም የምናነበው ነገር ይኖራል ማለት እንጂ እንዲህ ፍንትው ብሎ ተጽፎ የምናየው ነገር የለም ማለት ነው። ባለሙያዎች እንደሚሉ አሰራሩ ቤተ መቅደሱ ስዕላዊ ጽሁፋዊ ሆኖ እንደተሰራ ይነግሩናል። ነገር ግን ቅድም እንዳልኩት ምናልባት በቴክኖሎጂ የምናነብበት የምናይበት ብልሃት ወይም ጥበብ ካለ ነው እንጂ እንዲሁ በቀጥታ ማየት እስካሁን አልተቻለም። እሺ፣ ይህን አካባቢ ስናየው አሁን ሳር ሙልት ብሎበት ወይም ሳር በቅሎበት ነው የምናየው። በዚህ ዙሪያ ወይም በዚህ ቤተ መቅደስ ዙሪያ ምንም አይነት አፈር የለም። አንድ ወጥ አለት ነው። ምናልባት አለቱ ተቀንሶለት ወጥቶ ይሄ ቤተ መቅደስ ቅርጽ ይዞ እንዲሰራ ተደረገ እንጂ አፈር የለውም። ከጊዜ ወደ ጊዜ ሳሩ በዚህ ቦታ እየበቀለ ወደ አፈርነት ይሄ አለቱ እየተቀየረ ሳር በቅሎበት አሁን እናገኛለን። ይሄ አጸደ ቤተ ክርስቲያን ወይም ደግሞ ግቢ የምንለው ቤተ ክርስቲያኑ የውስጠኛው ግቢ ማለት ነው። በዚህ ዙሪያ እንግዲህ ምእመናን በዚህ ተቀምጠው ወይም ቁመው የእግዚአብሔርን ቃል ሲሰሙበት የነበረ አጸደ ቤተ ክርስቲያን ወይም ደግሞ ግቢ ነው ማለት ነው። ከሰሜን ወደ ደቡብ እንዲህ ሰፋ ብሎ የምናገኘው ማለት ነው። ይሄ ቦታ ከላይ አባቶቻችን ለማነጽ ወይም ደግሞ ለመጥረብ፣ ለማሳመር፣ ለማስጌጥ ሲያስቡ ከላይ ወደ ታች እያነጹ ሲመጡ እንግዲህ ይህን እየቀነሱ በዚህ እያስወጡ የማይፈለገውን በዚህ እያስወጡ ይህንን ለምእመናን መቋሚያ እንዲሆን ወይም ደግሞ የእግዚአብሔርን ቃል ለመስማት የሚያመች ቦታ አድርገውልን ሄደዋል ማለት ነው። ይሄ ወደ መካነ ቅርሱ ለመግባት የሚያስችለን መግቢያ በር ነው። ከመግቢያ ባሻገር ውሃ ከላይ ከጣራው የሚፈሰው ውሃ እንግዲህ በዚህ ወርዶ ነው የሚሄድ። ሁሉም ሰው ለመጎብኘት ሲመጣ ጎንበስ ብሎ ሰገድ ብሎ የሚገባበት በር ነው። ከምዕራብ ወደ ምስራቅ የሚያስገባን የመካነ ቅርሱ በር ነው ማለት ነው። አሁን ይሄ የምናየው ከምዕራብ ወደ ምስራቅ የሚያስገባን የመካነ ቅርሱ መግቢያ ነው። ይሄ መግቢያ ማንኛውም ሰው ወደ ቤተ መቅደሱ ወይም ወደ መካነ ቅርሱ ሲገባ ሰግዶ የሚገባበት በር ነው። ሰግዶ እንዲህ ዝቅ ብሎ ጎንበስ ብሎ የሚገባበት በር ነው ማለት ነው። ይሄ ቀጥታ ወደ ውስጥ የሚወስደን መንገድ ነው። በዚህ መልኩ ነው የምንገባው። ቅዱሳን ነገስታቱ ይህን ቤተ መቅደስ ወይም ደግሞ በጊዜው አብያተ ክርስቲያናትን ሲያሳንጹ ከ60 በላይ አብያተ ክርስቲያናትን አሳንጸዋል። ከ60ዎቹ 44ቱ ናቸው። 44ቱ ከአንድ አለት ከአንድ ቋጥኝ ተፈልፍለው የተሰሩ ናቸው ማለት ነው። ለምሳሌ እንደ ውቅሮ ያሉ አብያተ ክርስቲያናት፣ ከመሀል ሀገር ደግሞ እዚህ ፍቼ ሰላሌ ጓጽዮን ማርያም ዝቅ ብሎ ዋሻ ሚካኤል የሚባል ቤተ መቅደስ እንዳለ ይህን ቤተ መቅደስ የሚመስል ከመሀል ሀገር ይሄ ነው። ወደ ሰሜን ወሎ አካባቢም አብያተ ክርስቲያናት ለምሳሌ እንደ ቆላ ዋሻ ቅዱስ ሚካኤል መቄት አካባቢ ያለ አብያተ ክርስቲያን፣ ሌሎችም ብዙ ናቸው። እንግዲህ ከ44ቱ መካከል ከመሀል ሀገር ይህን ጠቀስን እንጂ በርካታ አብያተ ክርስቲያናት የሚመስሉ ቤተክርስቲያን አሉ ማለት ነው። አጽብሃ ወደ መሀል ሀገር ሲመጣ ታቦተ ሚካኤልን ይዞ መጥቶ ስለነበረ በዚህ ቦታ እንዲያስገብቶታል። ቤተ መንግስቱን ኤረር ነበር ያደረገው። ኤረር ሲያደርግ ከኤረር በሰሜኑ በኩል ካለው ቤተ መቅደስ ታቦተ ሕጉን እንዳስቀመጠና እግዚአብሔር በዚህ ቦታ ለብዙ ዘመናት ሲመሰገን እንደቆየና እግዚአብሔር ደግሞ ምእመናን በዚህ ቦታ መንፈሳዊ አገልግሎት ሲያገኙ እንደቆዩ፣ ሌላው እንደ የተመረጠበት የምንለው መሀል ሀገር በመሆኑ ለኢትዮጵያ መሀል ሀገር ተብሎ እንግዲህ አዲስ አበባ ሳትኖር የቤተ መቅደስ ነበረ። ከአራቱም አቅጣጫ የእግዚአብሔር ሰዎች ወይም ቅዱሳን ስውራን አባቶቻችን እየመጡ እንደ ስብሰባ የሚያካሂዱበት፣ ስብሰባ ስንል በአንድ ላይ ሆነው እግዚአብሔርን ለወገኖቻቸው ወይም ለምእመናን እግዚአብሔርን በጸሎት በጾም በአንድ ላይ ሰብሰብ ብለው የሚጠይቁበት ቦታ በመሆኑ የተመረጠ ያደርገዋል ይህ ቦታ ማለት ነው። ከ1883 ዓመተ ምህረት ወዲህ ቤተ መቅደሱ ባዶ ስለነበረ ከ1883 እስከ 1974 ዓመተ ምህረት ምንም የተሟላ መንፈሳዊ አገልግሎት እየተገለገለበት አልነበረም። ምእመናን ከርቀት መጥተው ያው ቅድስናውን ስለሚያውቁ፣ የቦታውን ከፍታ ስለሚያውቁ በዚህ ቦታ እየተገኙ እግዚአብሔርን እየተማጸኑ ኖሩ እንጂ ልክ እንደ ቅዳሴ እንደ ጸሎተ ፍታት በዚህ ቦታ ሲካሄድ አልነበረም።
ማለት ነው። ምእመናን የት ነበሩ የሚገለገሉት? ወደ የካ ሚካኤል እየሄዱ ነው መንፈሳዊ አገልግሎት የሚያገኙት ማለት ነው። በ1974 ዓ.ም. ግን ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ ከ5 ኪሎ ተነስተው በባዶ እግራቸው ነው ወደዚህ ቦታ ጉዞ ያደረጉት። በዛን ጊዜ ታቦተ ተክለ ሃይማኖትን አስመጥተው እንደ አዲስ ስርዓት አበጅተው ከዛን ጊዜ ጀምሮ ነው እስካሁን የተሟላ አገልግሎት እየተሰጠበት የሚገኝ እንጂ እዛ በፊት ባዶ ነበር የነበረ።
አቡነ ተክለ ሃይማኖት ፋሽስት ጣሊያን ከመጀመሪያ ሽንፈቱ በኋላ ቂም ቋጥሮ ለሽንፈቱ ቀዳሚ ምክንያት ቤተ ክርስቲያን አድርጎ በበቀል ቤተ ክርስቲያኗ ላይ ያደረሰውን ውድመት ከተመለከቱ በኋላ ከፍራሹ 50 ሜትር ርቀት ላይ የጻድቁ አቡነ ተክለ ሃይማኖት ታቦትን አስገብተው ደብሩን ደብረ መንክራት ብለው እንደሰየሙት መዛግብት ያትታሉ።
ከዚህ አካባቢ የምታዩት በደቡብ በኩል ያለው በር ነው። ይህ በር እንግዲህ ይሄ ቤተ መቅደስ ሲመታ ከላይ ያለው የጣራው ክፍል በውስጥ ያሉትም ምሰሶዎቹ ተሰባብረው ይህም ቦታውን ይዘውት ነው እንጂ ይሄ ሁሉ ሲነሳሳ እንደገባንበት በር ፍጹም በር ነው። መውጣት መግባት የምንችልበት በር ነው። ይህን እንዳለፍ በውስጡ ዋሻ እንዳለ ይነገራል። እንግዲህ ይሄ ቢነሳሳ እኛም ደግሞ በዚህ ወጥተን ዋሻው ማየት እንችል ነበር። እንግዲህ በዚህ እግድም እስከ ኤረር አቅጣጫ የሚያሳየን ዋሻ ይኖራል ተብሎ ያው በአባቶች ይነገራል ማለት ነው። ይሄ በደቡብ በኩል ያለው በር ነው። ምሰሶዎቹ ከላይ እንዳየናቸው ይህም የአንድ ምሰሶ ስባሪ ነው፣ ወይም ደግሞ ጉማጁ ነው፣ መነሻው ነው። ይቀጥላል። ያም ምሰሶ ነው። ይሄ የምሰሶው ስብርባሪ ነው ማለት ነው። ይህ አካባቢ እናቶች እህቶች ቁመው የእግዚአብሔር ቃል የሚሰሙበት ነው። አረፍት ወይም ደግሞ ግድግዳ ይባላል። ይሄ ግን ያው የግድግዳው ምሰሶ ከግድግዳው ጋር ያለ ምሰሶ ነው ማለት ነው። እንግዲህ ይቀጥላል ግድም ይሄ ምሰሶ ነው። ቅድም እንዳየናቸው እነዚህ ወጣ ወጣ ብለው የምናያቸው በውስጥ በኩል ወደ ውስጥ የወጡ በውጭ በኩል ደግሞ ወደ ውጭ የወጡት የግድግዳ ምሰሶ ይባላሉ። ይሄ እኔ የቆምኩበት እንግዲህ መነሻው መሰረቱ ነው። ከዚህ ተነስተው ነው ይህን ቤተ መቅደስ እየጠረቡ ጠበብቶቹ ወደ ላይ ይሄዱ ማለት ነው። ይሄ የሴቶች መቋሚያ የሚባለው ነው ማለት ነው። ይሄም የአንዱ የምሰሶው መነሻ ነው ወይም ስሩ ነው። ከዚህ ተነስቶ ነው እንግዲህ ወደ ላይ እየተጠረበ ሄደ። ይሄ በሙሉ የምታዩት ከላይ በተመታ ጊዜ የጣራው ክፍል ነው። ያው ወርዶ እዚህ ተቀምጧል። በጊዜው እነዚህ ምሰሶች ናቸው። ነገር ግን እንዳላለቁ የሚያሳየን ነው። እነዚህም ምሰሶች ናቸው። ይህም ምሰሶ የነበረ ነው። ይህም ምሰሶ የነበረ ነው። ይህም ምሰሶ የነበረ ነው። ከላይ የጣራው ክፍልና የምሰሶው ስብርባሪ ሸፍኖት እንጂ ከዚህም ሁለት ምሰሶዎች አሉ። ይህ አካባቢ ብዙ የቤተ መቅደሱ ክፍል ተሰባብሮ ጉዳት ደርሶበት ያየነው ሲሆን የአካባቢ በሰሜኑ በኩል ያለው ነው። እጅግ ውብ የነበረ ቤተ መቅደስ እንደነበረ የሚያሳየን ያልተጎዳ ክፍል ነው። እዛ ጋር እንዳየነው ከሁለቱም ከሶስቱ ምሰሶች ከተረፉት አንደኛው የመሀል ምሰሶ ይሄ ነው ማለት ነው። ቀስተ ደመናው ከዚህ ተነስቶ ወደዚህ እንደሄደ ያሳይናል። ከዚህ ተነስቶ ደግሞ ወደ ምዕራብ ካለው ምሰሶ ጋር ያሳየናል። በደቡብ በኩል ደግሞ ከዚህ ተነስቶ ወደዚህ እንደሄደ ያሳየናል። በዚህ በምስራቁ በኩል ደግሞ ከምስራቅ ወደ ምስራቅ የሄደውን ቀስተ ደመና ያሳየናል ማለት ነው። ከመስኮቶቹ ከ17ቱ አምስቱ እንዳሉ ነግሬያቸዋለሁ። አንደኛው በምዕራብ በኩል፣ አንደኛው ደግሞ በደቡብ በኩል፣ ሶስቱ በሰሜኑ በኩል የምናያቸው ናቸው። ያው ከጉዳት ተርፈው አጠቃላይ አሁን ካለንበት አካባቢ እነዚህ ሶስት መስኮቶች ያው በመስኮትነት ደረጃ እያየናቸው ነው ማለት ነው። ከላይ ጥግ ቅዱሳት ስዕላቱ ያሉበት በዚህም ቀደም ሲል ታቦታቱ ወይም ንዋያተ ቅድሳቱ ቅዱሳት መጻሕፍቱ በእነዚህ ቦታ ይቀመጡ እንደነበረ ይነገራል። እዚህ አካባቢ ደግሞ የጸበል ቦታ እንደነበረ፣ ጸበል ቦታ ከጻድቁ አቡነ ገብረ መንፈስ ቅዱስ ስዕል ግርጌ ያው ጸበል ሁሌም ክረምት ክረምት ይሞላል። ነገር ግን ከዚህ ቀደም ሲል በጋም ክረምትም ጸበሉ ሞልቶ የሚታይበት እንደነበር ይነገራል። ከዚያም ባሻገር በክፉ ዘመን ወይም ደግሞ ከ15ኛው ክፍለ ዘመን ጀምሮ በነበረው የአህመድ ግራኝ ጦርነት ምእመናን የክርስትና ጊዜያቸው አልፏቸው በስደት በስቃይ ያን አሳልፈው በኋላ ወደዚህ ቦታ መጥተው የክርስትና ስነስርዓትን ያከናውኑበት እንደነበረ ቦታ ይነገራል። ሕፃናትና ካህናት አባቶች በዚህ ወይም እናቶች ሕፃኑን የሚቀባበሉበት መስኮት እንደነበር ይነገራል ማለት ነው። ይህ አካባቢ ይህ በሳጥን ሆኖ የምታዩት አጽም ነው ወይም ቅሬታ አካል ነው። ይሄ ቤተ መቅደስ በተመታ ጊዜ ከ1928 እስከ 1933 ዓመተ ምህረት በዚህ ቦታ ያው ለሀገር ሰላም ሲሉ፣ ለሕዝባቸው ለወገናቸው ሲሉ እግዚአብሔርን በጸሎት የሚለምኑ ካህናት አባቶች እንደሆኑ የሚያሳየን መስቀላቸው አለ። ይህ መስቀል እንደ እጅ መስቀልም እንደ መጾር መስቀልም ሆኖ የተሰራ ነው እና በዛን ጊዜ ከላይ ሲመታ ይዟቸው ምሰሶ አላትሟቸው እስከ ቅርብ ጊዜ የዚህ ኑሮ ምሰሶ በጽዳት መልኩ ሲነሳ የእነሱ ቅሬታ አካል እዚህ ተርፎ እናገኘዋለን። ከዚህ በላይ የጭንቅላት ክፍል ማለት ነው። ከዚህ በታች ደግሞ ከትከሻችን ጀምሮ ያለው አንጓ የእጅ የእግር አንጓ ነው። ከዚህ የእነዚህ ሰዎች አባቶቻችን አጽም በክብር ተቀምጧል ማለት ነው። አጠቃላይ በዚህ ዙሪያ ብዙ ሰው እንዳለፈ ነው የሚያሳየው። እንግዲህ በየጊዜው ይሄ ሲጸዳ የሰው ቅሬታ አካል ይገኛል ማለት ነው። ይሄን ግን በክብር እዚህ ተቀምጧል ማለት ነው።
ይህ ገዳም ከክርስትና እምነት ጋር ብቻ ሳይሆን በምልአት ከኢትዮጵያዊነታችንም ጋር የሚያጋምደው ገመድ ጠንካራ ነው። በዘመናት መካከል ተነስተው ስለነበሩ ሀያላንና ነገስታት አመለካከትና ድርጊት ነጋሪነቱ ብዙ ነው። የኛ የሆነውን ሁሉ ማወቅና መጠበቅ ኃላፊነቱ የኛ ብቻ ነው የሚል የሳተ ግንዛቤ የለንም። ነገር ግን ቱባ ሀብቶቻችንን መጠበቅ፣ መንከባከብ፣ ለሌሎች ማሳየት እና የመንገሩ ኃላፊነት ላይ የአንበሳውን ድርሻ የምንወስደው እኛው ነን፣ እኛው ኢትዮጵያውያን። ስለሆነም ኑ ቱባ እውነቶቻችሁን አንድ ባንድ እዩ፣ ቁጠሩ፣ ተንከባከቡ። የደብሩ ገዳም ጠባቂ የሚያሉቱ ይሄንኑ ነው። ኑ ከረድኤቱ ተካፈሉ፣ ታሪኩን ስሙ፣ ህንጻቱን እዩ፣ የየጊዜው ነገስታት ያደረጉትን እዩ፣ ተማሩበት፣ አትርፉበት። በአንጻሩ የጊዜ ሀያላን ያደረሱበትንም ውድመት እዩ። የፈረሰውን የተናደውን ስንጥቃቱን ተመልከቱ። የተቻላችሁን እርዱ፣ የየአቅማችሁን አግዙ። ታሪኩን እንጂ ውድመቱ የሚነገርለት እንዳይሆኑ ኑ በጋራ እንስራ ብለዋል። ያላችሁን ጠጠር ጣሉ፣ ጠጠር ጋን ይደግፋልና የየአቅማችሁን ተራዱ ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መላከ ብስራት ቆሞስ አባ ገብረ ሥላሴ እባላለሁ። የዋሻ ደብረ መንክራት አቡነ ተክለ ሃይማኖት የአብርሃ ወአጽብሃ ውቅር ቤተ ክርስቲያን አስተዳዳሪ ነኝ። እሺ፣ እዚህ ከመጣሁ 4 ዓመት አካባቢ ሆኗል። ምክንያቱም ይህ ቤተ ክርስቲያን ደግሞ በ2007 ጀምሮ ተጀምሮ ነበረ። በአካባቢው ላይ ሰው በማጣት በተለያየ ችግር ምክንያት እንዲያው እዚያው መሬቱ ላይ ነው የቆየኝ። እዚያ ከቆየ በኋላ ያው እንቅስቃሴውን ጀምረን ስራውን ግን በመስማማት በተለያየ ነገር በመመካከር ህንፃ ኮሚቴው ጋራ ሰበካ ጉባኤው ጋራ በመነጋገር በስፋት እንዴት አድርገን እንስራው በሚል በመወያየት ስራውን የጀመርነው የካቲት ያለፈው አመት አሁን ሁለተኛ አመቱን ይዟል። እዚያ ጊዜ ጀምሮ ይሄ ስራ እየተሰራ ነው ያለ። እነዚህን እየጋበዝነን ህብረተሰቡ መጎብኘት ሲመጣ ያየዋል። እያየ እኛ ደግሞ የምናደርገው ማቴሪያል አምጡልን፣ እንደገናም ደግሞ በህንፃ ኮሚቴው ማዕከል ሆኖ የሚከፈት ህጋዊ የሆነ አካውንት ስላለን በአካውንት ገንዘቡን አስገቡልን ስንል ያለምንም ምክንያት ያው ለሰራተኛው በአካውንት እያገኘን ማቴሪያሉን ህዝቡ መጥቶ እየገዛልን ያው እየተንቀሳቀሱ እኔም በአቅሜ ይሄ ስራ እዚህ ደርሷል ማለት ነው። ይሄ ስራ ያው እንግዲህ ወደ 2000 ካሬ አካባቢ ያለ ነው ቦታው። እንዳያችሁት ገና ብዙ ነገር ይጠይቃል። ለምሳሌ ወደ መካነ ቅርሱ የሄድን እንደሆነ መካነ ቅርሱ እንደዚሁ ልዩ ልዩ የመንግስት አካላትንም በማሳየት እንዲሁም ለጋሽ ድርጅቶችንም በማቅረብ በ2017 ዓመተ ምህረት ስራ ለመጀመር ምናልባት ወደ ኋላ ታዩታላችሁ፣ ፕላኑ ይታያል። እሱን ወደ ኋላ ታዩታላችሁ። እሱን በዚያ ላይ እንሄዳለን። ግን አሁን በጣም የተቸገርነው ምንድን ነው? ያው እንዳያችሁት አካባቢው ጫካ ስለሆነ እዚህ የሚገኙትን ወደ 42 ሰራተኞች እስከ ጥበቃ ድረስ እነሱን በከተማውና በተለያየ በመንቀሳቀስ እናቶችና አባቶችን መጣችሁ ይሁን ጎብኙን ባካችሁ በማለት እንደ አካባቢው ገዳም ወይም እንደ አካባቢው እንደ አዲስ አበባ አድባራትና ገዳማት ሳይሆን እንደ ቤታችን ትንሽ ደሞዝ እንከፍላለን። ይሄ አሁን ይበቃችኋል ማለት አይደለም። የቦታው በረከት ብቻ እስካሁን ድረስ ስለያዘ አልታመምንም። በቸርነቱ አለን፣ አገልግለን እንገኛለን። እግዚአብሔርም ጤና ሰጠን ደግሞ በጤና ጠብቆን ይገኛልና አሁን በጣም በጣም እኛ የተቸገርነው ይሄ ህንፃ ቤተክርስቲያን ነው። የተቻለኝን ያህል መሀል አዲስ አበባ በጊዜው ስለነበርኩኝ ልጆቼን፣ እናቶቼን፣ አባቶቼን እየጠራሁኝ ብረቱን ራሴ ችዬ ልዩ ልዩ ሲሚንቶውን በማድረግ የቀረውን ደግሞ ህብረተሰቡ አለ ብለን መድፈር አንችልም። እነዚሁም ያሉ ሰዎችም ያው እንግዲህ ጫካ በጫካ የነበሩ ሰዎችም እየተነሱብን ነው ያሉት። ተነስተውም ግን እዚያ ሆኖ የቦታው ፍቅር ስላላቸው ይመጣሉ፣ ያግዛሉ፣ ይሄዱም አሉ። ስለዚህ አሁን እንደው የምንፈልገው ባለ 20 ቤርጋ፣ ባለ 14 ቤርጋ፣ ባለ 16 ቤርጋ፣ ባለ 8 ቤርጋ ብረት፣ ባለ 10፣ ባለ 12 ቤርጋ ብረት እና ሲሚንቶ፣ አሸዋ፣ ጠጠር እነዚህንና እነዚህን እንደው የቻለው ራሱ ገዝቶ አምጦ ቢሰጠን፣ ያልቻለው ደግሞ በህንፃው አካውንት ገቢ አድርጎ በዚያ ወጪ አድርገን ብንሰጥ ብንሰራ ስራችን በጅምር ባይቀር ለዚህ ሚዲያም አሳስባለሁ። እዚህ በተረፈ ደግሞ እውነት ለመነጋገር አካውንት የምንሰጣችሁ ሁለት ነው። የስላሴ ህንፃ ናቸው ካህናቱም፣ የእነሱንም ደግሞ ትንሽ በአቅም ቢደግፉ እዚህ መሀል ከተማ ላይ ሁነን ግን መሀል ከተማ የባሰ ኑሮ እንዳለ ቦታው እናንተ ባይናችሁ ታዩታላችሁ። ይህንንም እንዲያው ለማሳሰብ ነው። መጋቢው እግዚአብሔር ነው፣ አሳዳሪው እግዚአብሔር ነው፣ አኗሪው እግዚአብሔር ነው። እስካሁን ድረስ እንዲሆነን ካለነ ደግሞ የነገው እንደው የሚያደርገው እግዚአብሔር ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በውጭ ያሉት በተለይ ደግሞ የእናንተ ሚዲያ ወደ ውጭው የሚያደላ ስለሆነ ይህን ቦታ በገሃድ የሚያየው መጥቶ አይቶት የማያየው ደግሞ በዚህ ሚዲያ እየተመለከተ ለቦታው ከእግዚአብሔር ዋጋ የሚያገኘውን ቢለግስ መልካም ነው ብዬ አሳስባለሁ። እንግዲህ እንደምታውቁት ይህ ቦታ በአራተኛው መቶ ክፍለ ዘመን ከተመሰረተ በትንሽ ጎጆ ኑሯል። እንደገና ደግሞ ወደዚህ ቦታ ቅዱስ አባታችን ጻድቁ አቡነ ተክለ ሃይማኖት ፓትርያርኩ በእግራቸው መጥተው ነው ይህን ቦታ መስርተው እችን አቋቁሞ ባርከው የሰጡን በ74 ዓመተ ምህረት ይመስለኛል። በዚያን ጊዜ መጥተው እችን ባርከው እችን ቤት እንደው ብታዩት አሁን ጭቃ በጭቃ ነው የተሰራችው። ያው ተለስና ያው አሁን ለአገልግሎት በጣም ጠባ ነው። እንግዲህ ወደዚህኛው የገባ ነው ማለት ነው። እንግዲህ ዋጋ ከፋዩ እግዚአብሔር ነው፣ ሰሪውም እግዚአብሔር ነው፣ እኛም የእግዚአብሔር ነን።
እግዚአብሔር እንደረዳችሁ ይሁን።
አቴና ሚዲያ በቀጣይ ደግሞ ሌላ ቱባ እውነት መተርተሩን ይቀጥላል። ተነግሮ የማያልቅ የቱባ እውነት ባለቤቶች ነንና በክብር እየዳሰስን በክብር አሰናድተን እናቀርብላችኋለን። አቴና ሚዲያ ነን። ሰውን ማክበር መልካችን ነው።